አላየሁትም። Blur ይደረጋል ምናምን ብላት ነበር እሷ። እኔም ሰምቻለሁ። አዎ ምናምን።
በጣም ያሳዝናል። ሴትዮ
ብላኝ ነበር። ከዛ በቃ ሰሯለሁ ምናምን አልኩኝ። ጉጉቱን ያለኝ ከዛ ሰሩት። ከዛ ውጭ ስወጣ ጓደኞቼ ምናምን ሁሉ ሰው ነበር በፈልገው በጥሩ ነገር ቢጠራ ያው ስም ጥሩ ነበር፣ መጥፎ ነገር ሆነ እንጂ።
ያሳዝናል እውነት። አሁን ይሄ ልጅ ገና ዘሎ ያልጠገበ ልጅ ነው። በዚህ መልኩ ስሙ በስነበሩና ስሙ መጥፋቱ እኔ ራሱ ሳያቸው ማለት ነው ልጃችን እያለ ሴትዮዋ ስታመናጭቀው በጣም ነበረ ያስጠላኝ ማለት ነው። ለመጪው ትውልድ ምንድን ነው የምታስተምሩት? ይሄ ነገር እዚህ ጋር ታመናጭቀዋለች እና ለመጪው ትውልድ ምንድን ነው የሚማረው ይሄ ነገር? ይሄ ቪዲዮ መጥፋት አለበት ብዬ ነበር ማለት ነው። ግን ጥፋተኛዋ ማናት? ይችኛዋ ቀራጯ ናት ማለት ነው። ቪዲዮ ቀርጻ የምትለቀው ሴትዮ ለሕግ መቅረብ አለባት። እውነት ስማቸውን እንዲህ እያጠፋችና ሴትዮዋን በለቅሶ ልጁን በለቅሶ ነው እንግዲህ ይሄን ቪዲዮ እያስተላለፉ ያሉት። እኛ blur እናደርገዋለን ፊታችሁ እንዳይታይ አድርገን ነው ፊታችሁ አይታይም ብላ ነው ያሰራችን የቀረጸችን እያሉ ነው። እና ይቺ ሴትዮ በሕግ መቅረብ አለባት። እንደዚህ ይሄንን መጥፎ አስተማሪ መጥፎ ነገሮችን እንደዚህ ሚዲያ ላይ አውጥታ እነሱን ልጁንም በእንዲህ አይነት መልኩ ስሙን ማሰበሯ ይችንም ሴትዮዋን በእርጅና እንደገና ከህፃን ልጅ ጋር በጣም ነው። ሴትዮዋም ራሱ በእንባ የታነቀ በእንባ እያለቀሰች ነው እንትን ያስተላለፈችው። እና ይቺ ሴትዮ ለህግ መቅረብ አለባት፣ ቪዲዮ ማጥፋት አለባት። አይኗ ይጥፋና በጣም የምታስጠላ ምን አይነቷ ናት? ልጁ እንደዚህ በቃ ጓደኞቼ ምናምን በቃ እንትን አሉኝ አለ።
አንዳንዴ እንዲህ ሲለቀቅ እዚህ እናንተ ጋር ስለ ህይወት ጥሩ ስራ ሲመጣ ሲሰሩ መተን እንሰራለን። ጥሩ ቦታ ስለምሰራ ያ ነው የታየኝ። ከዛ ደወልኩላት ማታ ስልክሽን ለባለቤቴ ይቅርታ እንዳልጠይቅ እሱ እንኳን ጎበዝ ሆኖ በቲክቶክ ይቅርታ ጠይቋል። እኔ ቲክቶክ የለኝም አልጠቀምም። አሁን ብትከፍቺ እንትን ተከታይ ከሌለሽ አይሆንም። የእናንተ ሚዲያ አማራጭ አድርጌ የመጣሁት ለዛ ነው። አንደኛ እናንተ ጋር የምታውቁኝ በእንደዚህ አይነት ስነ ምግባር ስላልሆነ እነሱ ጋር ሄጄ በቃ ይሄን እንትን ልበል ብዬ የመጣሁትም በዛ ነው። ቲክቶክ የለኝም ብለላችሁ ጭራሽ part two ን በጥሩ ሰርተን እንልቀቅ ነው ያለችኝ። የሚገርምሽ ነገር አዎ፣ ስልኳን ይዛ ምንድን ነው ስራው ግን እናንተ ቢሮ ነው አልኳት። ቢሮ ነው እኮ። ከዚህ ታሪኩን ስትነግረኝ ምን እንደዚህ አድርጋ ምናምን ድራማ ስላት አይ ድራማ ሆኖ ታሪኩን ነው የምትናገሩት ከልጁ ጋር። ልጁ እስኪመጣ ደክሞ የነበር ቁጭ አልኩና እስኪ ልጁ ይምጣና ወይ እሄዳለሁ ብያት፣ ግን ስልክ ይዛ
ሴትዮዋም እንደሰማችኋት ነው። ማናት ጥፋተኛዋ? ይቺ ቀይ የለበሰችው ማለት ነው። ቀራጯ ናት። ቀራጯ እና ለቃቂዋ ናት ይህ ሴትዮ ማለት ነው። በጣም ባለየ ሴት ናት። እንግዲህ እነዚህ ሰዎች አውቀው የሰሩት ባይሆን እንደዚህ የማያለቅሱም ነበር። ልጁም በጣም እያለቀሰ ነው። ሴትዮዋም እንደዚህ በጣም አዝና በእንባ የታነቀ ንግግር ነው የምትናገረው። የእውነትም በቃ ያልፈለጉትን ያለ ፍላጎታቸውን እንዲህ አደረገችው። እንግዲህ እኔ ልጅ ነህ አንተ ከአንተ ጋር ከኔ እድሜ ጋር እንደዚህ የሚንጣጣ አይደለም፣ እንደዚህ አልሰራም ስለ ልጁም ለመስራት ጓጓ። ልጁ ደግሞ ለመስራት የጓጓው ምንድን ነው? አያቶችን እኔ ነኝ የማስተዳድረው፣ አያቶች ጋር ነው የምኖረው እና አያቶችን እኔ የማስተዳድረው ለአያቶቼ በቃ የሚሆን ገንዘብ መስራት ፈልጌ ነው፣ art እንደዚህ መስራት ፈልጌ ነው አለ። በቃ ለዛ ነው የጓጓው። ለዛ ስራ በቃ ሚዲያ ላይ ታዋቂ ሆኖ ሰርቶ እንደዛ ብር እንዲያገኝ ነው እንጂ ከዚያ ደግሞ ፊታቸውን ሸፉና ፊታቸው እንዳይታይ ነው የማደርግላችሁ ብላ ነበረ። ግን እሷ እንደዛ ፊታቸውን ሳትሸፍን በሚዲያ ላይ አወጣቻት ማለት ነው። ይችን ሴትዮም በዚህ እድሜ ላይ ከዚህ ከህፃን ልጅ ጋር ከ16 ዓመት እድሜው 16 ነው ብለዋል። ከዚህ ጋር እንደገና ወርዳ ከልጆቿ የ24 ዓመት ልጅ አለኝ አለች ሴትዮዋ። እንግዲህ ከልጄ ልጇ በታች ነው ይሄ ልጅ እንግዲህ ተመልከቱ። እና እንደዚህ አይነት ጨምላቃ ስራ የተጨማለቀ ጥሩ አይደለም። እውነት ደስ የማይል ስራ ነው። እንዴት ይችን ሴትዮ ሊያስረግዝ ይችላል? ልጃችን ልጃችን እያለ በጣም ነው የሚዘገንነውና የሚያስጠላው ስታዩት ማለት ነው። ደስ አይልም። ሌላው እስከታች ያለው ሚዲያ ላይ የሚመለከተው ልጅ 15 የ16 የ20 ዓመት የ10 ዓመት ወጣት ያየዋል። ቲክቶክ ተጠቃሚ ነው። አሁን ላይ ምንድን ነው የሚሰራው? እሱስ እንዲህ አድርጎ አይደለም እያለማ እንደሚሰራው ብልግና ላይ ያለ ኩያው ያለ እድሜው። ስለዚህ ጥሩ አስተማሪ አይደለም። ይችኛዋ ሴትዮ ግን በሕግ ተይዛ እንድትቀጣ፣ ሁለተኛ እንደዚህ አይነት ነገር ላታደርግ መደረግ አለባት ማለት ነው።